ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምናላችሁ። ለሰዓቱ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። በቅድሚያም ዋና ዋናዎቹን እናስደምጣችሁ። የሶማሌው ፕሬዝዳንት ሀሰን ሼክ መሐመድና የቱርክ ፕሬዝዳንት ጣይብ ኤርዶጋን በዝግ መምከራቸው ተገለጸ። በብሪክስ ጉባኤ ላይ በሀገራቸው ከፍተኛ ተቃውሞ የገጠማቸው የግብጽ ጠቅላይ ሚኒስትር ኢትዮጵያ ስምምነቱን እንድትሰጥ ጥያቄ አቀረቡ። የአዲስ አበባ የኮሪደር ልማት ምሰሶዎች ስርቆት እየተፈጸመባቸው መሆኑ ተገለጸ። ውድ አድማጭ ተመልካቾቻችን፣ ከላይ ያስደመጥናችሁን ዋና ዋና ዜናዎቻችን እንዲሁም ደግሞ ዝርዝር ዜናዎቻችሁን እናስደምጣችኋለን። እስከ ፍጻሜው ድረስ አብራችሁን ቆዩ። የቱርክና የሶማሊያው ፕሬዝዳንት በአፍሪካ ቀንድ ያሉ ውጥረቶች ቀጠናውን ይበልጥ ሊያናጉት እንደሚችሉ ስጋታቸውን ተናገሩ። ባሳለፍነው ሳምንት በኢትዮጵያና ሶማሊያ መካከል የተፈጠረውን የአንካራ ስምምነት እክል እንዳጋጠመውና እንደተቋረጠ የታወቀ ሲሆን፣ ይህንን ጉዳይ በማስመልከት የሶማሊያው ፕሬዝዳንት ወደ አንካራ ማቅናታቸው ተገልጿል። በግብጽ ካይሮ የከረሙት የሶማሊያው ፕሬዝዳንት ሀሰን ሼክ መሐመድ ከቱርክ አቻቸው ጋር በዝግ መምከራቸውን የሶማሊያ መገናኛ ብዙኃን የዘገቡት ሲሆን፣ ሁለቱ መሪዎች በዝግ መምከራቸውም ተገልጿል። የሁለቱ መሪዎች ውይይት ተከትሎ የቱርክ ፕሬዝዳንት የኮሚኒኬሽን ቢሮ ባወጣው መግለጫ ሶማሊያ ለምታካሄደው የጸረ ሽብር ዘመቻ ቱርክ የምታደርገውን ድጋፍ አጠናክራ እንደምትቀጥል በድጋሜ ፕሬዝዳንት ኤርዶጋን ለሶማሊያው አቻቸው እንዳረጋገጡላቸው በይፋ አስታውቋል። ቱርክ ከሶማሊያ ጋር በመከላከያ፣ በኢኮኖሚ ልማት፣ በተቋማት ማሻሻያ ዙሪያ ያላትን ግንኙነት ይበልጥ ታጠነክራለች ማለታቸውም ተጠቁሟል። በአንካራው ስብሰባ የሁለቱ ሀገራት መሪዎች በቀጠናው ስላሉ ውጥረቶች መወያየታቸው የተጠቆመ ሲሆን፣ የሶማሊያ መገናኛ ብዙኃን ኤርዶጋን በቀጠናው እየተስተዋሉ ያሉ ውጥረቶችን የአፍሪካ ቀንድ መረጋጋት የበለጠ ሊያናጉ የሚችሉ መሆናቸውን በመግለጽ ስጋታቸውን መግለጻቸውን አስታውቀዋል። በአፍሪካ ቀንድ ውጥረት እየጨመረ ባለበት በአሁኑ ወቅት ሁለቱ መሪዎች በውይይታቸው ስትራቴጂካዊ አጋርነታቸውን ለማስቀጠል ቃል እንደገቡም ተሰምቷል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በበኩላቸው የቀይ ባህርን ደህንነት ለማስጠበቅ እንደሚሰሩ ገልጸው ግብጽ ለሶማሊያ የምታደርገውን ወታደራዊ ድጋፍ አጠናክራ እንደምትቀጥል ተናግረዋል። ይህንን የተናገሩትም የሶማሊያው ፕሬዝዳንት ግብጽ በነበሩበት ወቅት ነው። ከሰሞኑ የሁለቱ ሀገራት የውጭ ጉዳይ ሚኒስትሮቻቸው ማለትም የሶማሊያና የግብጽ በሁለትዮሽ ሀገራዊ ጉዳይ ላይ መምከራቸው ይታወቃል። ከሰሞኑ በብራዚል በተካሄደው የብሪክስ ጉባኤ ላይ ከጠቅላይ ሚኒስትር አብይ አህመድ ጋር ፈገግታ የታየበት የጎንዮሽ ንግግር በማድረጋቸው በሀገራቸው ሚዲያዎች ዘንድ ከፍተኛ ተቃውሞ የገጠማቸው የግብፁ ጠቅላይ ሚኒስትር የግብፅን አንጎዳም ስምምነት በፊርማ እንዲያረጋግጡ ጠይቀዋል። ግብጽ ኢትዮጵያ የጠቅላይ ሚኒስትሯን ግብፅን አንጎዳም የሚለውን ቃል ማብሰሪያ ባለው ስምምነት ታረጋግጥልኝ ያለችው ግድቡ ሊመረቅ በተቃረበበት አጋጣሚ መሆኑ በብዙ ኢትዮጵያውያን ዘንድ አነጋጋሪ ጉዳይ ሆኗል። የኢትዮጵያ ጠቅላይ ሚኒስትር የህዳሴ ግድብ ግንባታ መጠናቀቅ ግብፅን እንደማይጎዳ በብራዚሉ የብሪክስ ጉባኤ ጎን ለጎን ለግብጽ ጠቅላይ ሚኒስትር መናገራቸውም ይታወቃል። በጉባኤው ላይ የግብጽ ጠቅላይ ሚኒስትርና የኢትዮጵያ ጠቅላይ ሚኒስትር የጎንዮሽ ንግግር ያደረጉት በህዳሴው ግድብ ውዝግብ ላይ መሆኑንም ካይሮ አረጋግጣለች። ጠቅላይ ሚኒስትሩ ወደ ሀገራቸው እንደተመለሱ በሰጡት መግለጫ ከኢትዮጵያ ጠቅላይ ሚኒስትር ጋር ያደረጉት ውይይት ግድቡን ብቻ የተመለከተ መሆኑንም ገልጸዋል። ጠቅላይ ሚኒስትሩ በመግለጫቸው ጎን ለጎን ውይይቱ የኢትዮጵያውያን ጠቅላይ ሚኒስትር በግድቡ ግብፅን እንደማይጎዱ ማስተማመኛ ሰጥተውኛልን ብለዋል። ጠቅላይ ሚኒስትሩ በመግለጫቸው ጎን ለጎን ውይይቱ የኢትዮጵያው ጠቅላይ ሚኒስትር ግድቡ ግብፅን እንደማይጎዳ ማስተማመኛ ሰጥተውኛል ሲሉም ገልጸዋል። ይህንን ተከትሎ የኢትዮጵያ ጠቅላይ ሚኒስትር የአንጎዳችሁም የቃል ስምምነት ፊርማ እንድታረጋግጥላቸው በይፋ ጠይቀዋል። ጠቅላይ ሚኒስትሩ ይህንን የግብፅን ፍላጎት በስምምነት ማሰር ግዴታ መሆኑን ለጠቅላይ ሚኒስትር አብይ አህመድ እንደነገሯቸውም ተናግረዋል። ሙስጠፋ ስለ ውይይቱ ከሀገራቸው ጋዜጠኞች ለቀረበላቸው ጥያቄ ምላሽ ሲሰጡ ግብጽ በናይል ውሃ ላይ ባላት ጥቅም አንደራደርም፣ የልማት ጸርም አይደለንም ብለዋል።
ግብጽ በአባይ ውሃ ላይ አለኝ በምትለው ድርሻ እንደማትደራደር የጠቆሙት ሙስጠፋ የግብጽ አቋም እንዳልተለወጠም ገልጸዋል። መንግስት ችግራችንን መፍታት አልቻለም ያሉት የሲዳማ ዞን ነዋሪዎች አደባባይ ውሎ ለማደር መገደዳቸው ተገለጸ። በአዲስ የመዋቅራዊ አደረጃጀት ጋር በተያያዘ ከመንግስት መልስ ያላገኙ የሲዳማ ዞን ነዋሪዎች በሀገር ሽማግሌዎቻቸው በኩል ቢልኩም መልስ ለማግኘት መቸገራቸውን ተናግረዋል። በሲዳማ ብሔራዊ ክልላዊ መንግስት በሰሜናዊ ሲዳማ ዞን ሐዋሳ ዙሪያ ወረዳ የሚገኙ ነዋሪዎች በአዲስ የመዋቅራዊ ጥናትና ልማታዊ ጉዳዮች ዙሪያ የወረዳው መንግስት በተደጋጋሚ እንዲያነጋግረን ብንጠይቅም ተገቢውን ምላሽ ባለማግኘታችን በአደባባይ ወጥተን ድምጻችንን ለማሰማት ተገድናል በማለት ገልጸዋል። የሚያናግረን አካል ባለመኖሩ 18 የሚሆኑ የሀገር ሽማግሌዎችና የአካባቢው ባለሀብቶች ያካተተ የህብረተሰቡ ተወካዮች ተሰይመው በየደረጃው የመንግስት አካላትን እንዲያነጋግሩ ቢላኩም ተገቢውን ምላሽ ስላልተሰጣቸው ህዝቡ ሜዳ ላይ ተሰብስቦ መዋሉን ነው ነዋሪዎቹ የተናገሩት። ከሐዋሳ ዙሪያ ወረዳ ዳሬ ባፋኖ አካባቢ ያሉት አምስት ቀበሌያት በአዲስ መልክ ይዋቀራሉ በተባለው የሐዋሳ አንድ ክፍለ ከተማ ስር ተካቷል መባሉን ያሉት ቅሬታ አቅራቢዎቹ ይህ የወረዳውን አቅም ያዳክመዋል የሚል ቅሬታ ህዝቡ ዘንድ መፈጠሩን ገልጸዋል። ሐምሌ 4 ቀን የሚያናግራችሁ የመንግስት አመራር ይመጣል ተብለን ቀኑን ሙሉ ብንጠብቅ እንደተባለው ባለመምጣቱ ህዝቡ በነቂስ ወደ ወረዳ አስተዳዳሪው ቢሮ ሄዷል። አመራር ተነጋግሮ አመራሮች ያነጋግራቸዋል ተብለን ምላሽ ባለመምጣቱ ህዝቡ የሚያነጋግረን የመንግስት አካል እስኪመጣ ድረስ ወደ ቤታችን አንመለስም በማለት ምሽቱንም በአንድ ቦታ ላይ ቆይተናል ሲሉ ገልጸዋል። የአዲስ አበባ የኮሪደር ልማት ምሰሶዎች ስርቆት የተፈጸመባቸው መሆኑን ከተማ አስተዳደሩ ገለጸ። ብዙ የመዲናዋ ነዋሪዎች ቤት ንብረታቸውን አጥተው የተፈናቀሉበት የመዲናዋ የኮሪደር ልማት ስራዎች እየተበላሹና ከጥቅም ውጭ እየሆኑ መምጣታቸው የብዙዎቹ ጥያቄ ፈጥሯል። በተለይ ከክረምቱ ጋር ተያይዞ ምሰሶዎች በተለያዩ አካባቢዎች በዘፈቀደ በቀላሉ እየወደቁ ይገኛሉ። ይህንን በማስመልከት የወደቁ ምሰሶዎች ጉዳይ እልባት እንዲያገኙ በማህበራዊ ሚዲያ በስፋት ሲዘዋወሩ እንደነበርም ይታወቃል። ከንቲባ አዳነች አቤቤም በማህበራዊ ሚዲያ ላይ እየተሰራጨ ስላለው የኮሪደር ልማት ምሰሶዎች ወይንም ደግሞ ፖሎች መውደቅን አስመልክቶ ማብራሪያ ሰጥተዋል። መጀመሪያ ላይ በንፋስ ወይንም ደግሞ በዝናብ ምክንያት ሊሆኑ ይችላል ተብሎ ቢታሰብም ከተደረገ የምርመራና የቪዲዮ ማጣራት በኋላ እውነታው ሌላ መሆኑ ተረጋግጧል ሲሉ ተናግረዋል። ከንቲባዋ አክለውም ምሰሶዎች እየወደቁ ያሉት ሰዎች ሆን ብለው ብሎኖችን በመፍታት ነው ያሉ ሲሆን ድርጊቱ የከተማችንን ገጽታ ከማበላሸቱም በላይ በሕዝብ ሀብት ላይ ጉዳት የሚያስከትልና አላስፈላጊ ወጪ የሚጨምር ነው በማለት ማብራሪያ ሰጥተውበታል። በተዘዋዋሪ ይህንን ጉዳይ ስንመለከተው ሰዎች በምሰሶች ላይ ስርቆት እየፈጸሙ ነው የሚል አንድምታንም ይዟል። ከንቲባዋ የህብረተሰቡን ትብብር የጠየቁ ሲሆን የጋራ ሀብታችንን በጋራ እንጠብቅ፣ ተመሳሳይ ድርጊቶችን ስንመለከት ደግሞ ለሚመለከተው አካላት ጥሪ እንድናቀርብ ከሁላችንም ይጠበቃል ሲሉ መልእክታቸውን አስተላልፈዋል። በደቡብ ሱዳን መንግስትና በተቃዋሚ ኃይሎች መካከል የሚደረገውን የጦርነት ሽሽት በሺዎች የሚቆጠሩ ደቡብ ሱዳናውያን ስደተኞች በምዕራብ ኢትዮጵያ ጋምቤላ ክልል መግባታቸውን የክልሉ ባለስልጣናትና የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን አስታውቀዋል። የጋምቤላ ክልል ባለስልጣናት እንደተናገሩት ባለፈው መጋቢት ጀምሮ ወደ ኢትዮጵያ የገቡት የደቡብ ሱዳን ስደተኞች ቁጥር 5000 የሚደርስ ሲሆን ከዚህ ቀደም ከደቡብ ሱዳን የተፈናቀሉት ከ380 ሺህ በላይ ስደተኞች ኢትዮጵያ ውስጥ በከፍተኛ ደረጃ እንደሰፈሩ ተናግረዋል። ለስደተኞቹ በቂ ምግብ እየቀረበላቸው አይደለም ያሉት የዋንታዋ ወረዳ አስተዳዳሪ አቶ ዋጋትዊች ቡስ ህብረተሰቡ ያለውን እያካፈለ መሆኑንም ጠቁመዋል። የተመዘገቡና ያልተመዘገቡ 50 ሺህ ያህል ስደተኞች ማርታና ሙን በተባለው የወረዳ አካባቢዎች ላይ እንደሚኖሩም አስተዳዳሪው ጠቁመዋል። በዋናነት ሴቶችና ህጻናት በሚበዙባቸው ስደተኞች ድንበር አቋርጠው ወደ ጋምቤላ ክልል ዋንታዋ ወረዳ በዋናነት ሴቶችና ህጻናት የሚበዙባቸው ስደተኞች ድንበር አቋርጠው ወደ ጋምቤላ በዋናነት ሴቶችና ህጻናት የሚበዙባቸው ስደተኞች ድንበር አቋርጠው ወደ ጋምቤላ ክልል ዋንታዋ ወረዳ መግባታቸውን ደብሊው የተመድ የስደተኞች ኮሚሽን ጠቅሶ ዘግቧል። ስደተኞች በድንገት አካባቢያቸውን በመልቀቃቸው ለምግብ እጥረት፣ ለሕክምና እጦት፣ ለመጠለያና ለሌሎች ችግሮች መጋለጣቸውን ኮሚሽኑ አስታውቋል። ውድ አድማጭ ተመልካቾቻችን፣ ለዛሬ የያዝንላችሁ ዜናዎቻችን እነዚህን የተከታተላችኋቸውን ይመስሉ ነበር። በቀጣይ በሌላ ዜናዎቻችን እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።